ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በመላው አገሪቱ የሰላም ሩጫ ተካሄደ። ኢቢሲም የቀጥታ የስርጭት ሽፋን በመስጠቱ ተሸላሚ ሆነዋል። በኢትዮጵያ ቴሌቪዥን ሲካሄድ የቆየው ምዕራፍ 2 የነጋ ድራስ የስራ ፈጠራ ፍጻሜ ውድድር ለአሸናፊዎች በአጠቃላይ 1.8 ሚሊዮን ብር በመሸለም ተጠናቀቀ። በሰሜን ምስራቅ ህንድ በተከሰተ ጎርፍና የመሬት መንሸራተት አደጋ ከ65 በላይ ሰዎች ሕይወታቸው ማለፉ ተገለጸ። ሰኔ 30 2016 ዓ.ም ጤና ይስጥልኝ። እንደምናመሻችሁ። የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በአዲስ አበባ በተካሄደው የሰላም ሩጫ ተሳታፊዎች ለሰላም በጋራ በመቆም ሀገርን ከችግር ማላቀቅ ይገባል ብለዋል። የሰላም ሩጫው ድባብ ምን መልክ ነበረው? ተሳታፊዎችስ ምን መልእክት አስተላለፉ? የሚለውን ሪፖርተራችን መሐመድ አልቃድር በተከታዩ ዘገባ ያስቃኘናል።
ሰላም ለሁሉም ሁሉም ለሰላም የሩጫ ውድድር በርካቶች ተሳትፏቸውን እያደረጉበት ነው። ስለ ሰላም በተለይም ስፖርት ያለው ሚና ከፍ ያለ መሆኑ ይታወቃል። ወዳጅነትን፣ አብሮነትንና መተሳሰብን የሚፈጥር ትልቅ ሁነት ነው ስፖርት ማለት ነው። እንግዲህ ኢትዮጵያውያን ደግሞ በሩጫ በዋነኝነትም እንግዲህ በረጅም ርቀት ሩጫዎች እንታወቃለን። ለዛም ነው እንግዲህ ይህንን በሀገሪቱ የምትታወቅበትን ሩጫ ለሰላም መልእክቶች እንዲተላለፉበት፣ ስለ ሰላም ሰዎች እንዲነጋገሩበትም ለማድረግ ይህ የሩጫ ውድድር የተዘጋጀው። እንግዲህ በርካቶች በዚህ ሩጫ ላይ ተሳትፏቸውን አድርገዋል። ከማለዳው ጀምሮም እንግዲህ ስፖርታዊ እንቅስቃሴዎችንም ሲያደርጉ ነበር። ሩጫው እንዴት ያለ ነበር? ዓላማውን ከማሳካት አንጻርስ ምን ምን ጉዳዮችን ተመለከቱ? የሚሉትን ከተሳታፊዎች ጋር ቆይታ የምናደርግ ነው የሚሆነው። ሰላምን ዋና ዓላማው አድርጎ የተካሄደ ሩጫ ነው። ስለ ሰላም እርስዎ ምን ይላሉ?
ሰላምን የሚያክል ነገር ምንም ነገር የለም። ሰላምን ሰላም ራሱ ነው እንጂ የሚተካው ሰላምን የሚተካ ነገር ምንም ነገር የለምና ሰላምን እመኛለሁኝ። ሰላምን ነው በሰላምን ነው ማየው።
ሰላም ለሀገራችን፣ ሁሉም ለሰላም። ሀገራችን ሰላም እንድትሆን እመኛለሁ።
ሰላም እንግዲህ ለሁሉም ሰው ወሳኝ መሆኑን በዚህ ሩጫ ላይ ያየነው። ሁሉም በሌሊት ተነስቶ ለሀገሩ ሰላም የሰላምን ምንነት ምን እንደሆነ በተመለከተ ሁሉም ሰው ለሰላሙ ዘብ ለመቆም ሰላም ወሳኝ መሆኑ ለሀገር ወሳኝ መሆኑን ያየንበት ሩጫ ነበር ማለት ነው።
ሰላም ለሁሉም እንደሚያስፈልግ ትልቅ መልእክት የሚያስተላልፍ ወይም ደግሞ ትልቅ አንደምታ ያለው ነው ማለት ነው። ስለዚህ ሰላም ለሁሉም መሰረት ነው። ለኢኮኖሚ፣ ለፖለቲካ፣ ለየትኛውም እንቅስቃሴ ሰላም የጀርባ አጥንት ነው ማለት ነው። ስለዚህ ለሰላም ሁላችንም በቁርጠኝነት መስራት፣ መሳተፍ፣ ሰላምን ማረጋገጥ ከሁላችንም የሚጠበቅ የሚሆን ቀዳሚ አጀንዳችን ይሆናል ማለት ነው።
በየአካባቢያችን የሰላም ሰራዊት እየሰለጠን ነው፣ እየሰለጠኑ ነው። የሰላም ሰራዊት አባላችን የጸጥታ ኃላፊው ወጣት ነው። ወጣት ነው እያሳተፈ ያለው፣ ሁላችንንም ሁለገብ ነው። ጥሩ ነው ያለውና በዚሁ ቢቀጥልና ወጣቱን እያስተማረ ወጣቱ እየተረከበ መሄድ አለበት።
ይህ ሩጫ ዓላማው ትልቅ በመሆኑ በትልቅ ደረጃ እንደሚመለከቱት አንስተውልናል። እንግዲህ የሩጫው ሁኔታ እጅግ በጣም ደስ በሚል ሁኔታ የተጠናቀቀ ነበር። ሰላም ለሁሉም፣ ሁሉም ለሰላም።
ለሰላም ሁሉም ዜጋ ዘብ መቆም እንዳለበት የታላቁ የሰላም ሩጫ ተሳታፊዎች ገልጸዋል። በአዲስ አበባ የተካሄደው ሀገር አቀፍ የሩጫ ውድድር አብሮነትና አንድነትን ለማጠናከር ጭምር ታሳቢ ያደረገ ነው። ሪፖርተራችን ሙሉ ግርማ ተጨማሪ አለው።
በዛሬው ዕለት በሰላም ሚኒስቴር አዘጋጅነት መነሻውን እና መድረሻውን በመስቀል አደባባይ ያደረገ ሀገር አቀፍ የሩጫ ውድድር ተካሂዷል። ይህ ሀገር አቀፍ የሩጫ ውድድርን በዋናነት ሰላምን ማዕከል በማድረግ የሀገር አቀፍ የሩጫ ውድድር ነው የተካሄደው። እንግዲህ በዚህ በመስቀል አደባባይ በተካሄደው ሀገር አቀፍ የሩጫ ውድድር ላይም በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ተሳታፊ ሆነዋል። በዚህ ሩጫ ላይም በዋናነት ታሳቢ ያደረገውም በከተሞች ላይ ነዋሪዎች በአብሮነትና አንድነትን ከማጠናከር አንጻር ታሳቢ ያደረገ ነው። ጦርነትና ግጭት ዜጎችን ለተለያዩ ችግሮች ሲዳርግ እንደነበረ የሚስተዋል ነው። ዘላቂ ሰላምን ከመገንባት አንጻር ዜጎች ለሰላማቸው ዘብ መሆን እንዳለባቸውና የሰላማቸው ባለቤት መሆን እንዳለባቸው የተላለፈበት የሰላም ሩጫ ነው ማለት ይቻላል። እንግዲህ በዚህ በአዲስ አበባ የተካሄደው የሀገር አቀፍ የሩጫ ውድድር ላይም የተለያዩ ነዋሪዎችም ያንጸባረቁት ለሰላም ሁሉም ዜጋ ተሳታፊ መሆን እንዳለበትና ዘብ መሆን እንዳለበት ነው።
ስለ ሰላም የማይመለከተው ማንም አካል የለም። ስለዚህ ሰላም ሁላችንን የሚመለከት ነገር ስለሆነ እዚህ ተገኝተናል። ሁሉም ለሰላም ዘብ መቆም አለበት። ሰላምን የሚሰብኩ ዜጎች ሊኖሩን ይገባል።
ሰላም ነው የምንፈልገው። በቃ ሁሉም በሰላም እንዲኖርልን ማለት ሰላም ካለ ሁሉም አለ። ሰላም ከሌለ ማንኛውም ነገር ቢኖርክ ራሱ ሰላም ከሌለ ምንም አያደርግምና ሰላም እንዲኖርልን እንፈልጋለን። ሰላም ያስፈልጋል ለሀገራችን ማለት ነው።
አሁን ያለውን ነገር መፍታት የምንችለው በመመካከር ነው። ስለ ሰላም ካወራን ቁጭ ብለን በሰላማዊ መንገድ ካልፈታ ነው በስተቀር መፍታት አይቻልም። በውይይት ነው መንፈታውና ያንንም አንድ ማሳያ ነው ብዬ አስባለሁ። በአንድነት በአብሮነት ስለ ሰላም ሰብከን ቁጭ ብለን ተወያይተን መፍታት አለብን የሚል ሀሳብ አለኝ በግሌ።
ሰላምን ሁሉም ይዞ ለሰላሙ ዘብ ቆሞ በሰላም በውይይትና በምክክር እያንዳንዷን ችግር ለመፍታት እንዳመች የሰላም ባለቤት ህዝባችን እንዲሆንና የጋራ ሰላማችንን በጋራ ለማስጠበቅ በሚል ነው ተነሳስተን የመጣ ነው።
መሀል ሀገር እስከ ዳር ድረስ ያለው ሁሉም ሀገሬ የኔ ነው የሚለውን ነገር በማሰብ ሰላምን ለማምጣት ሁሉም በቤተ ክርስቲያኑ በመስጊዱም ስለ ሰላም እንዲሰበክና ሁሉም ህብረተሰብ የጋራ ሀገሬ ኢትዮጵያ የሚለውን ነገር ይዞ እንዲነሳ የበኩሌን ጥረት አደርጋለሁ።
የሰላም ሚኒስቴር ያዘጋጀው ሀገር አቀፍ የሩጫ ውድድር አዲስ አበባን ጨምሮ በሁሉም የክልል ከተሞች ላይ በዛሬው ዕለት ተካሂዷል። በዋናነትም ሀገራችን ላይ የሚታዩ የጦርነትና ግጭትን በማስወገድ ሁሉም ዜጎች ለሰላም ተሳታፊ መሆን እንዳለባቸውና ዘላቂ ሰላምን ከመገንባት አንጻር ታሳቢ ተደርጎ የተካሄደ ሀገር አቀፍ የሩጫ ውድድር ነው።
ዘላቂ ሰላምን በማረጋገጥ በአገር አቀፍ ደረጃ ዜጎችን ተጠቃሚ ያደረጉ ለውጦችን ለማስቀጠል በጋራ መስራት እንደሚገባ የሰላም ሚኒስትሩ ብናልፍ አንዱዓለም ገልጸዋል። በአዲስ አበባ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ሀገር አቀፍ የሰላም ሩጫ ውድድር ተካሂዷል። ሩት ወርቁ ተጨማሪ አላት።
በሰላም ሚኒስቴርና በአጋር አካላት ትብብር በአዲስ አበባ ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ሀገር አቀፍ የሰላም ሩጫ ውድድር ተካሂዷል። የሰላም ሚኒስትሩ ብናልፍ አንዱዓለም በዚህ ወቅት እንዳሉት ኢትዮጵያ በአሁኑ ሰዓት በልማቱ ዘርፍ ትልልቅ ለውጦችን እያስመዘገበች ትገኛለች ብለዋል። በዚህም ዜጎች ከመቼውም ጊዜ በላይ የልማቱ ተቋዳሽ እየሆኑ መምጣታቸውንም አመላክተዋል። አሁን ላይ እየተመዘገቡ ያሉ ለውጦችን ለማስቀጠል የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ እኛ ኢትዮጵያውያን ከሁሉም በላይ ምርጫችን ሰላም ነው ያሉት የሰላም ሚኒስትሩ ለሰላም የሚከፈል ዋጋን ለመክፈል ዝግጁ መሆናችንን ለመላው ዓለም የሰላም ድምጻችንን ከፍ አድርገን ለማሰማት የተዘጋጀ የሰላም ሩጫ መሆኑን ገልጸዋል።
ለሰላም የሚከፈለውን ዋጋ ሁሉ ለመክፈል ዝግጁ መሆናችንን ለመላው ኢትዮጵያውያን እንደዚሁም ደግሞ ለመላው የዓለም ሕዝብ የሰላም ድምጻችንን ዛሬ ከፍ አድርገን ለማሰማት በጋራ እንሮጣለን። ሰላም ለኢትዮጵያ፣ ሰላም ለዓለም፣ ሰላም ለሰው ልጆች ሁሉ እንዲሆን ምኞታችንን ለዚህ ደግሞ ያለንን ቁርጠኝነትና ለዚህ የማንከፍለው ዋጋ የሌለ መሆኑን በጋራ ድምጻችንን ለማሰማት በዚህ ታላቅ ሩጫ ላይ ስለተገኛችሁ በድጋሚ እያመሰገንኩ አሁን አብረን እንሮጣለን። አብረን ስለ ሰላም ድምጻችንን እናሰማለን። ሰላም ለሀገራችን፣ ሰላም ለሰው ልጆች፣ ሰላም ለሁሉም፣ ሁሉም ለሰላም።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በበኩላቸው በመዲናዋ ሕዝብን በማሳተፍ አስተማማኝ ሰላም ማስፈን መቻሉን ተናግረዋል። ይህን ሰላም አስጠብቆ ለማስቀጠል ሁሉም የመዲናዋ ማህበረሰብ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥልም ጥሪ አቅርበዋል።
ያለ ሰላም ምንም ማድረግ አንችልም። ሰላም የሁሉ ነገር መሰረት ነው። ከተማችን አዲስ አበባ ደግሞ ሰላምን በማጽናት ለሀገራችን ምሳሌ የሆነች አዲስ አበባ የሰላም ከተማ፣ የፍቅር ከተማ፣ የአብሮነት ከተማ ለሀገራችን ሁሉ በተምሳሌትነት የምትጠቀስ ናት። ይሄ ደግሞ ከህዝቡ ሰላም ወዳድነት የመጣ ነው። ስለዚህ ዛሬም ወደፊትም ለአብሮነታችን ለሀገራችን ብልጽግና በጥረታችንና በግረታችን ሀገራችንን ለመገንባት ለሰላም ሁላችንም ዘብ መቆም ይገባናል። ስለዚህ ዛሬ በአብሮነት እጅ ለእጅ ተያይዘን ለሰላም እንሮጣለን፣ ለሰላም እንኖራለን፣ ሰላምን እናጸናለን።
በጋራ እጅ ለእጅ ተያይዘን ሀገራችንን እንገነባለን። መልካም ጊዜ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።
ሰላምን መጠበቅ ለአንድ አካል ብቻ የሚተው ስራ ሳይሆን የእያንዳንዱ ዜጋ ኃላፊነት መሆኑን የውድድሩ ተሳታፊዎች ተናግረዋል።
ይህ በእንዲህ እንዳለ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የተዘጋጀውን ታላቁን የሰላም ሩጫን በሁሉም የሚዲያ አማራጮች ለዓለም በቀጥታ ስርጭት በማድረሱ የዋንጫ እውቅና ተበርክቶለታል። ከሰላም ሚኒስቴር የተበረከተውን ዋንጫ እውቅና የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ በቦታው ተገኝተው ከሰላም ሚኒስትሩ አቶ ብናልፍ አንዱዓለም እጅ ተቀብለዋል። ኢቢሲ ታላቁ የሰላም ሩጫ በሀገር አቀፍ ደረጃ እንደሚካሄድ ይፋ ከተደረገበት ጊዜ አንስቶም ሁነቱን በቅርበት በመከታተል ለአድማጭ ተመልካች በማድረስ ላይ ይገኛል። በዚህም ታላቁ የሰላም ሩጫ በሀገራችን ብሎም በመላው ዓለም እንዲተላለፍና አድማጭ ተመልካች ጋር እንዲደርስ ኮርፖሬሽኑ ትልቅ ሚና በማበርከቱ ከሩጫው አስተባባሪዎች ምስጋና ተችሮታል። በመርሃ ግብሩ የመከላከያ ሚኒስቴር፣ የፌዴራል ፖሊስ ኮሚሽን፣ ኢትዮ ቴሌኮም፣ የአዲስ አበባ ከተማ አስተዳደርን ጨምሮ ለታላቁ የሰላም ሩጫ እገዛ ያበረከቱ መሰል ተቋማት እውቅና ከተሰጣቸው መካከል ናቸው። በየአካባቢው የተረጋጋና ዘላቂ ሰላም በመገንባት ህብረተሰቡ የበኩሉን ድርሻ ሊወጣ እንደሚገባ የምዕራብ ሸዋ ዞን አስተዳደር ገለጸ። በአገር አቀፍ ደረጃ የተዘጋጀው የሰላም ታላቁ ሩጫ በአምቦ ከተማ ተካሂዷል። ተከታዩን ዘገባ ሀምራዊት ብርሃኑ ከአምቦ አድርሳናለች።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ሀገር አቀፍ የታላቁ የሰላም ሩጫ በዚህ በአምቦ ከተማ እንደምትመለከቱት ተጀምሯል። ይህ የሰላም ሩጫ ዋና ዓላማው በተለይም ደግሞ በየአካባቢያችንና በሀገራችን ያለውን ሰላም ለማሻሻልና እንደዚሁም ደግሞ ለማጠናከር ያለመ ነው። እንደዚሁም ደግሞ ይህንን ሰላም በሁላችንም በየአካባቢያችን በየግላችን ይህንን ሰላም በግላችን ለማጽናት እንደዚሁም ደግሞ በየኔነት ስሜት ልንጠብቀው የምንችልበትን ሁኔታ ያመቻቸ የሰላም ሩጫ ነው የሚሆነው። እነዚህ የሰላም ሯጮች እንግዲህ ከተለያዩ በተለይ ከአምቦ ከተማ ከዞንና ከወረዳዎች የተውጣጡ ናቸው። እንግዲህ እንደምታያቸው በሰላም በፍቅር በአንድነትና በመተባበር እየሮጡ ነው የሚገኙት። ዛሬ የተገናኘ ነው በዚህ በአምቦ ከተማ የሰላም ሩጫ ላይ ነውና ምን ይመስላል ሩጫው? እንዴት ነው ለሰላማችንስ መሮጥ ያለብን ብለው ያስባሉ?
አመሰግናለሁ። ሰላም ለህይወት ላላቸው ነገሮች በጣም አስፈላጊ ነው። ለዱር አራዊትም በጣም አስፈላጊ ነው። ሀገራችን አምቦ ከተማ በጣም ሰላምና ምንም ችግር የሌላት እኛ ለሀገራችን እንቆማለን፣ ሰላማት እንጠብቃለን ብለን ለሰላም ሩጠናል ዛሬ። ስለዚህ ሀገራችን አምቦ አሁንም ሰላም ነች፣ ነገም ሰላም ነች፣ ከነገ ወዲያም ሰላም ነች፣ ሰላም ትሆናለች። ሰላም ሁላችንም ቁመናል።
መልካም፣ እንግዲህ ለሰላም ደግሞ ከራሳችን ነው የሚነሳውና የራሳችሁን ሰላም በየአካባቢያችሁ ለመጠበቅ ምን ማድረግ አለባችሁ?
እኛ ሽማግሌን፣ ወጣቶችም አዛውንቶችም ሁላችንም ሰላማችን ለመጠበቅ ቆርጠን ተነስተናል። ሰላም የሌለበት ቦታ መኖር ስለማይቻል ሁሉም በየሰፈሩ በሁሉም ቦታ እየጠበቀ ነው። ሰላም ምንም የምንሰጋው ነገር የለም። ሰላማችን እንጠብቃለን።
ሰላም ከሁሉም በላይ የሚያስፈልግ ነገር ነው። ከሀብትም ከሁሉም በላይ የሚያስፈልገው ሰላም ነው። ሰላም አገራችን ሰላም ካለው ወጥተን መግባት እንችላለን። ህጻናት መማራት ይችላሉ፣ መሮጥ ይችላሉ፣ የፈለጉትን ነገር ማድረግ ይችላሉ ማለት ነው።
በዚህ የሰላም ሩጫ ላይ ያሸነፉ ይሄው የሰላም ሯጮች እዚህ አሉ። ብር የነሐስና የወርቅ ሜዳሊያ ተሸልመዋል። ከነዚህ ውስጥ እንግዲህ እነዚህን የሰላም ሯጮች ይዤ እዚህ ጋር ተገኝቻለሁ። ምን ተሰማቸው የሚለውን ልጠይቃቸው ነው። Baga gammaddan.
Amiin, baga wajjumaan gammanne.
Maaltu isinitti dhagahame? Nageenya keessan eeguuf maal gochuu qabdan?
Ay, gammachuu guddaatu nutti dhagahame.
በሰላም ሩጫ ላይ በማሸነፌ ደስታ ነው የተሰማኝ። ሰላማችንን ለመጠበቅ ሁላችንም አንድ ሆነን ልክ እንደ ዛሬው መሮጥ አለብን። የሰላም ሩጫውን በከተማችን መካሄዱ ሰላም መሆናችንን ያሳያል። በዘላቂነት ለመጠበቅ ሌት ተቀን እንሮጣለን።
Meedaaliyaan kun meedaaliyaa fiigichaaf kenname ብቻ otoo hin taane fiigichaaf
ይህ ያገኘሁት ሜዳሊያ ያሸነፍኩበት ብቻ ሳይሆን የሰላም ሜዳሊያ ነው። ሰላም በአካባቢያችን ባይኖር ኖሮ ይህ የሰላም ውድድር አይካሄድም ነበር። ስለዚህ ሰላም መኖርና መጠበቅ የወጣቶችን ጥበቃ ይፈልጋልና እናስጠብቃለን።
በዚህ በአምቦ ከተማ በተካሄደው ታላቁ የሰላም ሩጫ ላይ ከ30 ሺህ በላይ ዜጎች የሰላም ሯጮች ተሳትፈውበታል። እንግዲህ ይህንን በየአካባቢያችን በሀገራችን የተገኘውን ሰላም በዘላቂነት ለመገንባት እንድንችል የሁላችንንም ርብርብ ያስፈልጋል ተብሏል።
Bariidhaan baatanii nageenyaaf tumsuudhaaf
የሰላም ሩጫን ለመሮጥ በሌሊት መጥታችሁ ለሰላማችሁ ለመተባበር ስለሮጣችሁ በአስተዳደሩ ስም አመሰግናችኋለሁ። በዞናችንና በከተማችን የሰላም ችግር ሳይኖር መስራት ልማታችንን ማስኬድ እንድንችል ሁሉም ሰላሙን ማስጠበቅ አለበት።
Jijjiiramni kamiyyuu dhufuu kan danda'u yoo nageenyi jiraateedha.
በሀገራችን ለውጥና እድገት የሚመጣው ሰላም ሲኖር ነው። ሰላምን ለማምጣት ደግሞ ሁሉም በተባበረ ክንድ ተያይዞ ሲጠብቅ ነው። የዛሬው ውድድርም የሚነግረን ይህንኑ ነው። እንደ ዛሬው ሩጫ ሰላምን ለማስፈን ሁሉም መሮጥ ይኖርበታል።
ዘርተን መቃም፣ ወልደን መሳም እንደዚሁም ደግሞ የዕለት ተዕለት እንቅስቃሴያችንን ማድረግ የምንችለው ሰላም ሲኖር ነውና እኔም አንቺም አንተም ሁላችንም ለሰላም እንሩጥ።
ሰላም ለሁሉም ሁሉም ለሰላም በሚል የጎዳና ላይ ሩጫ በደሴ ከተማም ተካሂዷል። ውድድሩን የአማራ ክልል ወጣቶችና ስፖርት ቢሮ ምክትል ኃላፊ ጋሻው ተቀባም አስጀምረውታል። 5 ኪሎ ሜትር በሸፈነው የሩጫ ውድድር የከተማ ነዋሪዎችና አመራሮች ተሳታፊ ሆነውበታል። ስፖርት ሰላም ለማጠናከር ያለው ፋይዳ የጎላ በመሆኑ ውድድሩ መዘጋጀቱ ነው የተገለጸው። በሀገር አቀፍ ደረጃ የሰላም ሚኒስቴር ያዘጋጀው ሩጫ በክልል ደረጃ በደሴ ከተማ ተካሂዷል። በተመሳሳይ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የተዘጋጀው የጎዳና ላይ ሩጫ በማዕከላዊ ኢትዮጵያ ክልል ርዕሰ መዲና በሆነችው ሆሳዕና ከተማም ተካሂዷል። 6 ኪሎ ሜትር የሚሸፍነው የጎዳና ላይ ሩጫ በክልሉ የነበረውን የአንድነት እሴት የበለጠ ለማጎልበትና ለማስተሳሰር ዓላማ ያደረገ ነው። ሩጫውን ያስጀመሩት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንደሻው ጣሰው ሰላም እጅግ አስፈላጊ በመሆኑ ሁሉም የህብረተሰብ ክፍል ለሰላም ዘብ መቆም አለበት ብለዋል።
ሰላም እጅግ በጣም አስፈላጊ ጉዳይ ነው። ለሰላም ሁላችንም መሮጥ ይኖርብናል። ሰላምን ማጠናከር ይኖርብናል። በሀገራችን የተጀመረው እጅጉ በጣም ትልቁና አንጋፋው የምክክር ጉባኤ የተሳካ እንዲሆን ሁላችንም ይሄን ፕሮግራም በቀጥታም የምንከታተል ዛሬም እዚህም ያለን ፕሮግራሙ እንዲሳካ ሁላችንም መጣር ይኖርብናል። ወደኋላ ያሳለፍናቸው እጅግ በጣም አስቸጋሪ ጊዜዎች አሉ። ወደፊት እጅግ በጣም ብሩህ ጊዜዎች አሉ። የኋላውን ረስተን ወደፊት ያለውን ብሩህ ጊዜ ለማጠንከር ሁላችንም መመካከር፣ በጋራ መስራት የኢትዮጵያን ብልጽግና ማረጋገጥ ያስፈልጋልና ሰላም ሲባል ሁላችንም ለሰላም መቆም መቻል አለብን።
የማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ተመስገን ካሳ በኩላቸው ማህበረሰቡ በነጻነት መንቀሳቀስ እንዲችልና ልማትን ለማሳለጥ ሰላም መሰረት መሆኑን አስገንዝበዋል። የአብሮነት አምባሳደር የሆነችው ሆሳዕና ከተማ የሰላም ተምሳሌትነቷን ለማስቀጠል የከተማ ነዋሪ ሰላም ማስጠበቅ አለበት ያሉት ደግሞ የከተማ ከንቲባ አቶ ዳዊት ጡምድዶ ናቸው። ሰላም ለሁሉም ሁሉም ለሰላም የሚል የሰላም ሩጫ በሲዳማ ክልል በሐዋሳ ከተማም ተካሂዷል። በመርሃ ግብሩ ላይ የተገኙት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የሰላሙን ዋጋ የምንረዳው ሲጠፋ በመሆኑ አጥብቀን ልንጠብቀው ይገባል ብለዋል። የሐዋሳ ከተማ ከንቲባ አቶ መኩሪያ መርሻ በበኩላቸው ኢትዮጵያ ከፍ ብላ እንድትታይ ከተፈለገ ወደ ኋላ የሚያስቀርና የሚከፋፍል አጀንዳን በማስወገድ ሰላምን በትውልድ ላይ ማስረጽ እንደሚገባ ገልጸዋል። ሰላም ከራስ ጀምሮ እስከ ሀገር የሚሰፋ በመሆኑ ሁላችንም የሰላምን ዋጋ ተረድተን ልንጠብቀው ይገባል ሲሉም የሩጫው ተሳታፊዎች ተናግረዋል። በመርሃ ግብሩ ላይ ሲዳማ ክልልና የሐዋሳ ከተማ አስተዳደር አመራሮች፣ ስፖርት ቤተሰቦች እንዲሁም የከተማ ነዋሪዎች ተሳትፎበታል። ዘገባው የባልደረባችን አስረሳ ወጌሼ ነው። በተመሳሳይ ሰላም ለሁሉም ሁሉም ለሰላም በሚል የጎዳና ላይ ሩጫ በመቀሌ ከተማም ተካሂዷል። በሀገር አቀፍ ደረጃ የሰላም ሚኒስቴር ባዘጋጀው ሩጫ ላይ የተለያዩ የህብረተሰብ ክፍሎችም ተሳትፈውበታል። በጋምቤላ ክልል ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የጎዳና ላይ ሩጫ ተካሂዷል። ሩጫው በክልልና በሀገሪቱ የተገኘውን አንጻራዊ ሰላም ለማስቀጠልና ሁሉም ዜጋ ሰላም ለማጽናት የድርሻው እንዲያበረክት ታስቦ መዘጋጀቱን ተገልጿል። የጋምቤላ ክልል ርዕሰ መስተዳድር ተወካይ አቶ አምቢሳ ያደታ ቀጣይነት ያለው ሰላም እንዲረጋገጥ ለማስቻል ሁሉም በጋራ መትጋት ይኖርበታል ብለዋል። ሰላም ማስቀጠል የሁሉም ዜጋ ኃላፊነት በመሆኑም በክልሉና በሀገሪቱ ያለውን አንጻራዊ ሰላም ዘላቂነት እንዲኖር በቅንጅት መስራት እንደሚገባ ተናግረዋል። ባልደረባችን ሚፍታ አብዱልቃድር እንደዘገበው በክልሉም ዛሬ በተካሄደው የጎዳና ላይ ሩጫ በሁለቱም ጾታዎች ከአንደኛ እስከ ሶስተኛ ለወጡ ተወዳዳሪዎች የገንዘብ ሽልማትም ተበርክቶላቸዋል። ህዝባችንን እርስ በርስ በመስተጋብር ለማጠናከር ብሎም ጤናን ለመጠበቅ ስፖርት ፋይዳ የጎላ መሆኑን ጠቆመ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የተዘጋጀ 5 ኪሎ ሜትር ሩጫ ውድድር በወላይታ ሶዶ ከተማም ተካሂዷል። በውድድሩ ላይ በክብር እንግድነት የተገኙት የደቡብ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ የህዝባችን እርስ በርስ መስተጋብር ለማጠናከር ብሎም ጤናን ለመጠበቅ ስፖርት ፋይዳው የጎላ ነው። የሩጫው ዓላማ በክልሉ ያለውን አንጻራዊ ሰላም ለማጎልበት፣ የእርስ በርስ ግንኙነት ለማጠናከር እንዲሁም ለሰላም ያለንን ፍላጎት ለመላው ዓለም ለማሳየት መሆኑን ኃላፊው ተናግረዋል። የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ በበኩላቸው የራሱን ሰላም ከመጠበቅ በተጓዳኝ የጎረቤት የአካባቢን የሀገራችን ሰላም ቀጣይነት ማረጋገጥ ይጠበቃልም ብለዋል። በውድድሩ ከሁሉም ጾታዎች አንደኛ የወጡት አትሌት መክሊት መኮንንና ድንቅነሽ ሆርሳንጎ እንዳሉት ሩጫውን በመሳተፋቸው ደስተኛ ናቸው። ሩጫው ለሰላም ያለው ጠቀሜታም የጎላ መሆኑም አትሌቶቹ አንስተዋል። ከሁለቱም ጾታዎች አንደኛ ለወጡት የ10,000 ብርና የዋንጫ ተበረከተላቸው ሲሆን ሁለተኛ ለወጡት 7,000፣ ሶስተኛ ለወጡት ደግሞ የ5,000 ብር ሽልማት ተበርክቶላቸዋል። ዘገባው የወላይታ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ነው። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የሰላም ሚኒስቴር ሚኒስትር ደኤታ ዶክተር ከይረዲን ተዘራ እዚህ ይገኛሉ። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። እንዴት አመሹ ዶክተር?
እንዴት አመሹ?
ደህና ይመስገን። እንዴት ነበር የዛሬው ሰላም ለሁሉም ሁሉም ለሰላም የሚለው ታላቁ ሩጫ ምን ያህል ስኬታማ ነበር? እንዴት ገመገማችሁት?
እንግዲህ በእኛ ግምገማ እጅግ ስኬታማ ነበር። እጅግ ስኬታማ የሚያደርገው በመላው ሀገራችን በሚገኙ ከተማ አስተዳደሮችና ክልሎች በ33 ከተሞች በተመሳሳይ ቀን ብቻ ሳይሆን በተመሳሳይ ሰዓት መላው ዜጎቻችን በሚያሰባስባቸው እንደ ሰላም በመሰሉ ትልልቅ አጀንዳዎች ዙሪያ ተመሳሳይ መልስ በመስጠት በዛ በቀናኢነት ወጥተው በሰላም ወጥተው በሰላም ገብተው ይህን ትልቅ ሀገራዊ event አከናውነው ለራሳቸውም ሰላምን ለሁላቸውም እንደሚያስፈልግ፣ በሌላ በኩል ደግሞ ይህን ሰላም ደግሞ ሊረጋገጥ የሚችለው በሁላቸውም እንደሆነ በማመን በአንድ በኩል ለየራሳቸው አካባቢ ላይ የተገኘውን አንጻራዊ ሰላም ለማረጋገጥ፣ በሌላ በኩል ደግሞ ለሌላውም ዓለም ቢሆን የኢትዮጵያን አንጻራዊ ሰላም በሚገባ ያሳዩበት ታላቅ ቀን ሆኖ ነው ያለፈው ብለን ነው የምናምነው። ካቀድነው እቅድ አኳያ በቁጥርም በይዘትም በስፋትም ከዓላማም አኳያ እጅግ ውጤታማ ነው ብለን እናምናለን። ዛሬ መላው ኢትዮጵያ ከዚህ በፊት አትሌቲክስ ሲነሳ አረንጓዴ ጎርፍ ነው የሚባለው። መላው ኢትዮጵያ ዛሬ በነጭ ጎርፍ ተጥለቅልቃ ሰላምን ያሳየችበት፣ እንዲሁም ደግሞ በነገራችን ላይ እንዲህ አይነት ትልልቅ event የሚከሰተው የሚደረገው እጅግ ሰላም ስትሆን ነው። ችግሮች ሊኖሩ ይችላሉ እዚህም እዛም። ነገር ግን ከተሞቹን ካያቸው በሁሉም ክልሎች አካባቢ ላይ አሁን በዜናዎቻቸው ያልሸፈናችኋቸው ቦታዎች አሉ። ለምሳሌ ቤንሻንጉል ጉሙዝ ላይ አሶሳ ላይ አለ፣ ሀረሪ ክልል ላይ ሀረር ላይ አለ፣ ድሬዳዋ ከተማ አለ፣ ጋምቤላ አንስታችኋል። ሌሎቹም ብዛ ከተማ አሁን ለምሳሌ ማዕከላዊ ኢትዮጵያ ላይ ሆሳና እናያችሁት፣ ቡታጅራ ከተማም አለ፣ ወራቤም አለ፣ ሰባቱም ከተማዎች ላይ ያሉ፣ ቦንጋ አለ ደቡብ ምዕራብ ላይ የቦንጋም ብዛ ከተማ ባለባቸው በሁሉም ከተማዎች ነው የተደረገውና ይህን ስታየው ኢትዮጵያ የሰላም እጦት ውስጥ ናት የሚለው ነገር ምን ያህል ነው የሚለውን ለመፈተሽ ነው እኛ እድል የሰጠን። በነገራችን ላይ የሰላም ችግር አለ። ነገር ግን ይህን ትልልቅ event እዚህ አዲስ አበባ ላይ ዛሬ ለምሳሌ ከ30 ሺህ ሰው በላይ ነው የወጣው፣ የተለያየ የህብረተሰብ ክፍል ማለት ነው። በርካታ ሚኒስትሮች አብሮ ከህዝቡ ጋር ሮጦ ጨርሶ ወጥተዋል። ይሄ ማለት unusual ነው። በተለያየ ጥበቃ ይደረግላቸው የነበሩ ሰዎች ናቸው። ከሚመሩት ህዝብ ጋራ ከአብሮቸው ጋራ አብሮ እየተጫወቱ፣ አብሮ እየተቀላለዱ፣ አብሮ ሰልፊ እያነሱ እና ይሄ ለእኛ ምንድን ነው ከአንድ ቀን event በላይ ዜጎች የጎንዮሽ እንዲገናኙ ብሎም ለራሳቸው የሰላም ጉዳይ ምን ያህል እንዲህ አይነት event ኦችን ለማድረግ ባለቤት እንዲሆኑ ከማድረግ አኳያ ያሰብናቸው እቅዶች እኛ ሲጀምር ያቀድናቸው ከተሞች በዋና ከተሞች ነበር ያሰብናቸው።
ግን ቀጣይነት ይኖራል አለ ይሄ
ሰፋ አድርጎ ሄደዋል ብለን ነው ምናምነው። በነገራችን ላይ እንዲህ አይነት ክስተቶች አንዴ ከጀመርካቸው ካልቀጠሉ የአንድ ጊዜ የዘመቻ ስራ ነው የሚሆኑት። እኛ እንደ ሚኒስቴር መስሪያ ቤት ዛሬ ይህን ገምግመናል። የገጠሙን ችግሮች ካሉ እሱን በቀጣይ ቁጭ ብለን በደንብ አድርገን ከገመገምን በኋላ 2017 ላይ በስፋት እንሄዳለን እናምናለን። እንደ አጋጣሚ ሆኖ ዛሬ በነገራችን ላይ የዓለም የይቅርታ ቀን ነው። July 7 ማለት ነው። ይሄ coincidentally ለኛ የገጠመን ነውና በይቅርታ በሰላም ሀገርን ለማዝለቅ ይህን እቅድ ደግሞ በተለይ አሁን ዜጎች እንደዚህ enjoy አድርገውበት ነው የወጡት። በቀጣይም በጣም ሰፋ ባለ መልኩ ከቀበሌ ጀምሮ ለማስኬድና ማጠቃለያውን በየክልሎቹ በየዞኖቹ አድርገን ሀገራዊ በጣም በደመቀ መልኩ በተመሳሳይ ሰዓት ጥሩ ልምድ ወስደንበታል ብለን እናምናለን። ግብአቱ የመጣልን feedback የሚሰጠን ነገር እንዳለ ያየነው ነገር በጣም ህዝባችን በጣም እንደተደሰተና ለሰላም ለሁሉም ሰላምን ደግሞ በሁሉም ለማረጋገጥ ያለውን ቀናይነት ስላየን እንደ ሰላም ሚኒስቴር የዛሬውን ስኬት ለቀጣይ ስንቅ አድርገን ወስደነዋል ብለን እናምናለን።
በጣም አመሰግናለሁ ዶክተር ከይረዲን ተዘራ የሰላም ሚኒስቴር ሚኒስትር ዴኤታ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ። መልካም ምሽት።
እኔም እጅግ አድርጌ አመሰግናለሁ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በኢትዮጵያ ቴሌቪዥን ሲካሄድ የቆየውም የምዕራፍ 2 የነጋድራስ የስራ ፈጠራ ፍጻሜ ውድድር ለአሸናፊዎች በአጠቃላይ 1.8 ሚሊዮን ብር በመሸለም ተጠናቀቀ። የኢትዮጵያ ንግድ ባንክ ለአምስቱም ተወዳዳሪዎች የ200 ሺህ ብር ሽልማትና ያለምንም መያዣ የ10 ሚሊዮን ብር ብድር በአነስተኛ ወለድ ሊያበድራቸውም ቃል ገብቷል። ሳራ ሳለስላሴ ተጨማሪ አላት።
በኢትዮጵያ ቴሌቪዥን ሲካሄድ በቆየው የሁለተኛ ምዕራፍ የነጋድራስ የፍጻሜ ውድድር ላይ ከ1 እስከ 5 ለወጡ ቀዳሚ ተወዳዳሪዎች ኢቢሲ በአጠቃላይ የ1.8 ሚሊዮን ብር ሽልማትን አበርክቷል። የነዳጅ ተሽከርካሪን ወደ ኤሌክትሪክ የመቀየር ሀሳብ ይዞ የቀረበው አቶ ዘመኑ ሲሳይም አንደኛ በመውጣት የ1 ሚሊዮን ብር ተሸላሚ ሆኗል። 5 ሚሊዮን ወደሚያስገኘው የአሸናፊዎች አሸናፊ ውድድር በማለፉም የክብር ዋንጫን ተበርክቶለታል። የኢትዮጵያ ንግድ ባንክ ተወዳዳሪዎቹ ይዟቸው የቀረቧቸው የፈጠራ ሀሳቦች ወደ ገበያ እንዲቀርቡ የሚያስችል ያለመያዣ እስከ 10 ሚሊዮን ብር ብድር እንደሚያመቻችላቸው በመድረኩ ቃል የገቡት ደግሞ የባንኩ ፕሬዝደንት አቶ አቤ ሳኖ ናቸው።
እንግዲህ የኢትዮጵያ ቴሌቪዥን አወዳድሯል። እዚህ ስላደረሳቸው ሁሉንም ሸልሟቸዋል ብለን ነው የምናስበው። በገንዘብ ከ1 እስከ 3 ቢቆምም እኛ ግን በገንዘብም ሁሉንም ለመሸለም ወስነናል። 1 ሚሊዮን ለሁሉም በሽልማት 200,000። ከዚህ በላይ ግን ስራቸውን መቀጠል ስላለባቸው ከዚህ በኋላ እቅዳቸውን ስሰማ ነበር። ሲጠየቁ 2 ሚሊዮን ከዛ ያላለፈ ገንዘብ ነው ብዙዎቹ የሚያነሱት። ግን ወደ ስራ ሲገባ እሱ የሚበቃ አይመስለኝም። የኢትዮጵያ ንግድ ባንክ ስራው ካስፈለጋቸው የመጀመሪያ ገበያ ውስጥ ገብተው ማየት እስኪችሉ ለእያንዳንዳቸው የ10 ሚሊዮን ብር ብድር ምንም requirement ሳይኖር አዘጋጅቷል።
ነጋድራስ የስራ ፈጠራ ውድድር ፍጻሜው ላይ ለመድረስ በርካቶች ተወዳድረውበት አምስቱ አሸናፊዎች የተሸለሙበት ሆኗል ያሉት ደግሞ የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ናቸው። ይሁንና ሁሉም የውድድር ሀሳቦች አሸናፊዎች ናቸውም ብለዋል።
እንደ ኢቢሲ ከ1000 በላይ ሰዎች ብዙ ሀሳብ ወደኛ አምጥተው ያ ደግሞ እዚህ በምናያቸው የነበሩ እጅግ በጣም በምንወዳቸው ዳኞች ሲጣራ ቆይቶ በመጨረሻ 29 ቀርተው ከ29ኙ ደግሞ አምስት ቀርተው አምስቱን ደግሞ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ surprise አድርገው እነሱን ብቻ ሳይሆን እኛንም ጭምር ዛሬ እዚህ ደርሰናል። ለእኛ 1000ዎቹም አሸናፊ ናቸው።
ነጋድራስ የስራ ፈጠራ ውድድር እዚህ ለመድረስ የዳኞቹ ሚና ከፍ ያለ እንደነበርም ዋና ስራ አስፈጻሚው አንስተዋል።
ሌሎቹም የገቡት ቃል አለ። እሱን ይዘን በኢትዮጵያ ትልልቅ ሀሳቦች ወደ mass production የሚገቡበትን ሁኔታ ለማመቻቸት የሚያስችል እድል ነው የፈጠርነው። ለዚህ መነሻ የሆነው በጣም ብርቱዎቹ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጆች አሉ፣ የዚህ ፕሮግራም አዘጋጆች፣ አመራሮች አሉ። ከሁሉም በላይ ደግሞ እነዚህ ዳኞች አብረውን ነበሩ። ሁሉንም አመስግኑልኝ ባካችሁ።
የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልም ሚኒስቴር መስሪያ ቤታቸው በቀጣይ የውድድር ዝግጅቱን ለማሳደግ አብሮ እንደሚሰራ ቃል ገብተዋል።
ኢትዮጵያ ለጀመረችው እውቀትና ክህሎት መር የሆነ የኢኮኖሚ ግንባታ አቅጣጫ እንደዚህ አይነቱ ልምምድ ትልቅ ትርጉምና ፋይዳ ስላለው በአንድ በኩል ፕሮግራሙን በመተባበር ለማስኬድ፣ በሌላ መንገድ ግን በውድድር ሂደት ያለፉ ሀሳቦቻቸውን በደንብ የሚዘሩባቸውን ስፍራዎች፣ ኮትኩተው የሚያሳድጉባቸውን ስፍራዎች አብሮ ማዘጋጀት ደግሞ ይፈልጋል። እንደ ሀገር የጀመርነውን የስራ ስነ ምህዳር ግንባታ ስራ ከሌሎች የዘርፉ ተዋንያን ጋር በጋራ በመሆን ይበልጥ በማሳደግና በማስፋፋት ብዙ ሚሊዮኖች የሚቋደሱት ማዕድ እንዲሆን ማድረግ ያስችላልና ለሰጣችሁን እድል በጣም እናመሰግናለን።
በውድድሩ አንደኛ ወጥቶ የ1 ሚሊዮን ብር ተሸላሚ ከሆነው አቶ ዘመኑ ሲሳይ በተጨማሪ ሁለተኛ የወጡት ዘሪሁንና ዮናስ በጋራ የግማሽ ሚሊዮን ብር ተሸላሚ፣ ሶስተኛ የወጣው መምህር አንዋር አወል ደግሞ የ300 ሺህ ብር ተሸላሚ ሆኗል። የኢትዮጵያ ንግድ ባንክም ቃል የገባው ያለመያዣ ብድር የተወዳዳሪዎቹ ብድርን የመመለስ አቅም እየታየ የባንኩ አጋርነት ቀጣይነት እንደሚኖረው ገልጿል።
ሀገርን ለመገንባት የሚደረገው ጥረት በሰው ልጅ ላይ በሚደረገው ኢንቨስትመንት የሚለካ በመሆኑ የከተማ አስተዳደሩ የነገ ሀገር ተረካቢ ዜጎችን ለመቅረጽ ትኩረት ሰጥቶ እየሰራ መሆኑን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናገሩ። የአዲስ አበባ ትምህርት ቢሮ በአሰላና በደብረ ብርሃን የመምህራን ማሰልጠኛ ኮሌጆች በቅድመ አንደኛ ደረጃ ትምህርት መምህርነት በዲፕሎም መርሃ ግብር የሰለጠኑ 2027 መምህራን አስመርቋል። ወይንሸት ደጀኔ ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ከተማዋን ህጻናትን ለማሳደግ ምርጧ አፍሪካዊት ከተማ ለማድረግ ራዕይ ሰንቆ የቀዳማዊ ልጅነት መርሃ ግብርን ነድፎ እየተገበረ ይገኛል። የዚሁ አካል የሆነውና ህጻናትን በአካልም በአእምሮም ጎልብተው ለቀጣይ ምዕራፍ የሚሸጋገሩበት የቅድመ አንደኛ ደረጃ ትምህርት አንዱ ሲሆን፣ በአዲሱ በጨዋታ የማስተማር የቅድመ አንደኛ ደረጃ ስርዓተ ትምህርት በአሰላና በደብረ ብርሃን መምህራን ኮሌጆች በዲፕሎማ ፕሮግራም የሰለጠኑ መምህራን ተመርቀዋል። ህጻናትን ሙሉ አድርገን ለማሳደግ በህጻናት እድሜያቸው ኢንቨስት ልናደርግባቸው ይገባል ብለዋል። በምረቃ መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ።
ህጻናት ላይ ኢንቨስት ካላረግን ቀጥሎ ባሉት ሂደቶች ሁሉ ጎደሎነት ይኖራል። ሙሉ አድርገን ልናሳድጋቸው የምንችለው የህፃንነት እድሜ ላይ ተገቢውን ኢንቨስትመንት ካደረግን ብቻ ነው። ይህ ኢንቨስትመንት አንዱና ዋናው መሰረት የሚገነባበት ደግሞ የቅድመ አንደኛ ደረጃ ትምህርት ቤት ነው።
ሀገርን ለመገንባት የሚደረገው ጥረት በሰው ልጅ ላይ በሚደረገው ኢንቨስትመንት የሚለካ በመሆኑ የትውልድ ላይ የሚደረግ ኢንቨስትመንት አትራፊ እንዲሆን መምህራኑ ትልቅ ኃላፊነት ያለባቸው መሆኑንም ነው ከንቲባ አዳነች አቤቤ የተናገሩት።
ለእናንተ ይሄ ትልቅ እድል ነው። ሀገርን የመገንባት አንዱ ትልቁ ስራ የሰው ልጅ ላይ በሚደረገው ኢንቨስትመንት ይለካልና ዛሬ የምንዘራው መልካም ዘር ነገ ጣፋጭና ብዙ ፍሬ ሆኖ ይከፍለናል። ሀገርን የምንገነባው ትውልድ ላይ ተገቢውን ትኩረት ስንሰጥ ብቻ ነው። ለዚህ ለትውልድ በሰጠነው ልዩ ትኩረት ወይም ደግሞ ትውልድ ላይ በምናደርገው ኢንቨስትመንት አትራፊነት ዋነኛ ባለቤት እናንተ ናችሁ።
ህጻናቱ በሁለንተናዊ መስኩ ጎልብተው ጠንካራና ሀገር ወዳድ እንዲሆኑ ብሎም ለቀጣይ ምዕራፍ እንዲሸጋገሩ መምህራኑ የተጣለባቸውን ኃላፊነት ሊወጡ እንደሚገባም ከንቲባ አዳነች አቤቤ ያስገነዘቡት።
ለሌሎቹ የትምህርት እድሜዎችም ሆነ በማህበረሰቡ ውስጥ ባለው ግንኙነት ጠንካራ፣ ብቁ፣ ሀገር ወዳድ፣ በእውቀት በክህሎት የታነጹ፣ በአብሮነት በአንድ ጠንካራ ማህበረሰብ ሆነው የማደግ ስነ ምግባርና እሴት ብቁ ሆነው እንዲወጡ ለማድረግ እዚህ የምንሰራው ስራ ወሳኝ በመሆኑ ምክንያት ስታስተምሯቸው ፍቅር ልትዘሩባቸው፣ ፍቅር ልታስተምሯቸው፣ በአብሮነት ልትገነቧቸው ኢትዮጵያ ሀገራችን የብዝሃነት ባለጸጋ ብትሆንም በአንድነት እጅ ተያይዘን ካልገነባናት በስተቀረ ክብር እንደሌለ፣ ብልጽግና እንደሌለ እየነገራችሁ በሚገባ ትገነቧቸው ዘንድ በዚህ አጋጣሚ አደራ ልላችሁ እወዳለሁ።
በጨዋታ የማስተማር ዘዴ የሰለጠኑት ከ2000 በላይ መምህራን የተማሩትን በአግባቡ በስራ ላይ መዋልና በእያንዳንዱ ትምህርት አውድ በመመስረት ምዘና በማካሄድ ህጻናቱን ማብቃት ይጠበቅባቸዋል ያሉት ደግሞ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ናቸው።
በዲፕሎማ መርሃ ግብር በቅድመ አንደኛ ደረጃ መምህርነት በቅዳሜና እሁድ የሚሰጠውን ትምህርት መርሃ ግብር ላጠናቀቁ 2027 መምህራን በተዘጋጀ የምረቃ መርሃ ግብር ላይ ለመታደም እንኳን ደህና መጣችሁ ለማለት እወዳለሁ። በትምህርት ቤቶች አካባቢ የሚገኙ ግብዓቶችን በመጠቀም የህፃናትን አካላዊ እድገቶችን በሚያጎለብቱ፣ አእምሯዊ እድገታቸውን በሚያፋጥኑ፣ ማህበራዊ ተግባቦቶችን የሚያቀላጥፉና ስሜታዊ እድገታቸውን የሚገልጹ በጨዋታ የማስተማር ዘዴ እንድትተገብሩ እንዲሁም በእያንዳንዱ ትምህርት አውድ በመመስረት ተገቢ የምዘና ሂደት ማከናወን ይጠበቅባቸዋል።
ህጻናት ትምህርታቸውን ወደው እንዲማሩና አካባቢያቸውን እንዲያውቁ አዲሱ ስርዓተ ትምህርት ያግዛል ያሉት ተመራቂዎቹ በሰለጠኑበት መስክ ህጻናቱን ውጤታማ ለማድረግ እንሰራለን ብለዋል።
ልጆች በምን አይነት ሁኔታ አካላቸው፣ አይምሯቸው፣ መንፈሳቸው፣ ሁለ ነገራቸው ተገንብቶ በጥሩ ሁኔታ እንዲያድጉ በጨዋታ የታከለበት ትምህርት ነው እንድንሰጥ የሰለጠን ነውና ጥሩ ነገር ነው የነበረው ስልጠናው ላይ ማለት ነውና ተቀይረን ጥሩ ነገር ይዘን የወጣ ነው።
ሁሉንም ትምህርቶች ያካተተና የሀገራቸውን ባህል እሴቶች ሁሉ በሚገባ የሚያውቁበት ስለሆነ በዚህ ልክ ልጆቹን ለነገ ሀገር ተረካቢ ህጻናት ጥሩ ህጻናት ልጆች የሚቀረጹበት ነው።
እንደሚማሩ ሳይሆን እንደሚጫወቱ አስበው እንዲማሩ አድርገን ማስተማር እንዳለብን ነው ያወቅኩት። እኔ ልጆችን በበቂ ሁኔታ ለማስተማር መድረስ እስካለብኝ ማድረግ እስካለብኝ ድረስ ቁርጠኛ ሆኜ ዝግጁ ሆኛለሁ።
የከተማ አስተዳደሩ በሁለት ዙር 3685 የቅድመ አንደኛ ደረጃ መምህራን አስመርቆ ወደ ስራ አሰማርቷል።
ከሐምሌ 3 ጀምሮ ለሚሰጠው ሀገር አቀፍ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ደምቢዶሎ ዩኒቨርሲቲ ለተፈታኝ ተማሪዎች አቀባበል አድርጓል። ዩኒቨርሲቲው ከመጪው ረቡዕ ጀምሮ ፈተና ለሚወስዱ 9544 የማህበራዊ ሳይንስ ተማሪዎች ከዛሬ ጀምሮ አቀባበል እያደረገ ነው። ተፈታኞቹ ወደ ዩኒቨርሲቲው ቅጥር ግቢ ሲገቡ የፈተና ስርቆትና በፈተና ላይ ያልተገቡ ተግባራት እንዳይፈጽሙ ተገቢውን ፍተሻና ቁጥጥር በማድረግ ላይም ነው። በዘንድሮው የ12ኛ ክፍል ሀገር አቀፍ ብሔራዊ ፈተና ከ700 ሺህ በላይ የማህበራዊ ሳይንስ ተማሪዎች የዩኒቨርሲቲ መግቢያ ፈተና ይወስዳሉ ነው የተባለው። ዘገባው የሪፖርተራችን መለሰ አምዴ ነው።